እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን የሰኞ ሰኔ 14 2013 ዕለታዊ ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን ስድስተኛው ሀገራዊ ምርጫ በዛሬው ዕለት ተካሂዷል። እኛም በአብዛኛው የዛሬ የዜናችን ትኩረት በዚሁ ላይ የሚያጠነጥን ነው የሚሆነው። ከምንዳስሳቸው ጉዳዮች መካከል በበርካታ ቦታዎች ላይ ሰላማዊ ሆኖ ውሏል በተባለው ምርጫ በአዳማ ከተማ አምባጓሮ የፈጠሩ ወጣቶች በቁጥጥር ስር መዋላቸው ተሰምቷል። ወጣቶቹ እነ ጀዋር መሐመድ የሌሉበት ምርጫ ላይ አንሳተፍም ማለታቸውም የተነገረው ዝርዝር አለን። በሌላ በኩል በደቡብ ክልል ኡባ ደብረ ፀሐይ በሚገኝ የምርጫ ጣቢያ የምርጫ ሳጥን መሰረቁንም የምርጫ ቦርድ አስታውቋል። በአማራ ክልልም ለገዢው ፓርቲ ቅርብ በሆኑ ሰዎች ሰበብ ችግር መፈጠሩንም ቦርዱ አስታውቋል። ምን እንደተፈጠረ ትሰማላችሁ። ከዚሁ ምርጫ ጋር በተገናኘ ሌላ መረጃ በዛሬው ዕለት ምርጫ ያካሄዱ የነበሩ አምስት የምርጫ ጣቢያዎችም ተሰርዘዋል። ከምርጫ ዜናዎች ስንወጣ ደግሞ በመንግስት ላይ ጫና ሲያደርጉ የቆዩት የተባበሩት መንግስታት ድርጅት ሰብአዊ አስተባባሪ ስልጣን ለቀዋል። መንግስትም የኤርትራውያን ስደተኞችን መጠለያዎች እያዘዋወረ መሆኑን አስታውቋል። ሌሎች ዜናዎችን ጨምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም እንነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe በማድረግ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉም ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። ስድስተኛው ሀገራዊ ምርጫ በዛሬው ዕለት ተካሄደ። ባለፈው ዓመት መካሄድ ቢኖርበትም በኮቪድ-19 ወረርሽኝ ሰበብ ወደ ዘንድሮ የተሻገረው ምርጫ በዛሬው ዕለት ተካሂዷል። በዛሬው የምርጫ አሰጣጥ ሂደት ምርጫ ከማይካሄድበት የትግራይ ክልልና ወደ ጳጉሜ 1 ከተዘዋወረው የሐረሪና ሶማሌ ክልል ውጭ የድምፅ አሰጣጥ ሂደቱ ተካሂዷል። በዚሁ ምርጫ የሀገሪቱ ርዕሰ ብሔር ፕሬዝዳንት ሳህለወርቅ ዘውዴ ለመጀመሪያ ጊዜ ድምፅ ሰጥተዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 7 ለመጀመሪያ ጊዜ ነው ድምፃቸውን የሰጡት። ፕሬዝዳንት ሳህለወርቅ ከድምፅ መስጠት ሂደቱ በኋላ ለሚዲያዎች እንደተናገሩት ከዚህ ቀደም በአብዛኛው ሀገር ውስጥ ባለመኖራቸው መምረጥ እንዳልቻሉ አስታውሰው በዚህኛው ዙር ምርጫ ለመጀመሪያ ጊዜ ድምፃቸውን መስጠታቸውን ገልጸዋል። ፕሬዝዳንቷ ራስ ሆቴል አካባቢ በሚገኘው ምርጫ ጣቢያ 0405 ለመምረጥ በተገኙበት ወቅት የአፍሪካ ህብረት የምርጫ ታዛቢዎች በስፍራ ሆነው ሂደቱን ተከታትለዋል። ለሚዲያዎች የተናገሩት የህብረቱ ታዛቢ ቡድን ኃላፊ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ምርጫው ከቀደሙት በህዝብ ተሳትፎም ሆነ በእጩዎች ብዛት የተሻለ መሆኑን ገልጸዋል። በሌላ በኩል በዛሬው ምርጫ የአዲስ አበባ ምክትል ከንቲባ አዳነች አቤቤ፣ የኢዜማ ፓርቲ መሪ ፕሮፌሰር ብርሃኑ ነጋና ሌሎች የመንግስት ባለስልጣናት በሚወዳደሩበት የንፋስ ስልክ ላፍቶ ምርጫ ክልል ለአዲስ አበባ ምክር ቤት ድምፅ የሚሰጥበት ድምፅ መስጫ ወረቀት ከቦሌ ክፍለ ከተማ ጋር ተቀያይሮ እንደተገኘ ተነግሯል። በዚሁ ምክንያት ድምፅ መስጠት የተጀመረው ከረፋዱ 2 ሰዓት ከ46 ደቂቃ ላይ ነው። ሁለቱ ተወዳዳሪዎች ድምፅ በሰጡበት ምርጫ ጣቢያ የክልል ምክር ቤት ድምፅ መስጫ ወረቀት ጥራዝ ያለምንም ተመልካችና ጥበቃ በወንበር ላይ ባልባሌ አኳኋን ተቀምጦ መገኘቱም ተመላክቷል። ፕሮፌሰር ብርሃኑ ነጋ ከድምፅ መስጠት ሂደቱ በኋላ ለብሔራዊ ቴሌቪዥን በሰጡት አስተያየት አንዳንድ ችግሮች ቢኖሩም የምርጫውን ውጤት የሚቀይሩ ችግሮች አይፈጠሩም ብለን ተስፋ እናደርጋለን ሲሉ ተደምጠዋል። ይህ የሚታወቀው ማታ መሆኑንም ነው የተናገሩት። ከዚህ በተጨማሪም በገዢው ፓርቲም ሆነ በተቃውሞ ጎራ ያሉ ፓርቲ መሪዎች እጩ ሆነው በቀረቡባቸው የሀገሪቱ ክፍሎች ተገኝተው መርጠዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በጅማ ዞን በሻሻ ተገኝተው ድምፅ ሰጥተዋል። የአማራ ብሔራዊ ንቅናቄን ወክለው ለሕዝብ ተወካዮች ምክር ቤት የሚወዳደሩት ዶክተር ደሳለኝ ጫኔም በጣና 2 የምርጫ ጣቢያ ተገኝተው ድምፅ ሰጥተዋል። በአዳማ ከተማ የምርጫ ጣቢያ እንደተበጠበጠ ተሰማ። በአዳማ ከተማ ጉርሙ ቀበሌ ምርጫ ጣቢያ አምባጓሮ መፈጠሩን የተሰማው። አምባጓሮውን የፈጠሩት እንደ ማንኛውም መራጭ ሰልፋቸውን ጠብቀው ድምፅ የሚሰጥበት ጣቢያ ውስጥ የገቡ ወጣቶች ናቸው ተብሏል። ወጣቶቹ የምርጫ ሳጥኑን ጨምሮ ሌሎችንም ወረቀቶች በመበታተን ብጥብጥ ለመፍጠር መሞከራቸውን የዓይን እማኞች ነግረውኛል ብሎ አዲስ ዘይቤ ዘግቧል። ወጣቶቹ እነ ጀዋር የሌሉበት ምርጫ አንፈልግም ሲሉ ተደምጠዋልም ነው የተባለው። እነዚህ ወጣቶች በቁጥጥር ስር የዋሉ ሲሆን ምርጫ ጣቢያው መራጮችን ማስተናገድ መቀጠሉም የተሰማው። በሌላ በኩል ከምርጫ ቦርድ እውቅና ውጭ ተከፍተዋል የተባሉ ምርጫ ጣቢያዎች መራጮችን ማስተናገዳቸው ተሰምቷል። እነዚህ ምርጫ ጣቢያዎች ብሔራዊ ምርጫ ቦርድ በድሬዳዋ ከተማ ከእውቅና ውጭ ተከፍተዋል በሚል ያገዳቸው ነበሩ። የምርጫ ጣቢያ መለያ ሳይወስዱ ተጨማሪ ጣቢያ በመክፈታቸው ምክንያት ምርጫ ቦርድ አግዷቸው የነበሩት ጣቢያዎች በትላንትናው ዕለት ድምፅ እንዲሰጥባቸው ቦርዱ ወስኗል። የምርጫ ተወዳዳሪ ፓርቲዎችና ህብረተሰቡ ባቀረቡት ቅሬታና ጥያቄ መሰረት የመራጮችን የመምረጥ ዲሞክራሲያዊ መብት ከግምት በማስገባት ምርጫ ቦርድ ስድስቱ ጣቢያዎች ምርጫ እንዲካሄድባቸው ውሳኔ አስተላልፏል። መራጮች ከዚህ በፊት የተመዘገቡበትን የምርጫ ካርድ በመያዝ እንደ አዲስ እየተመዘገቡ መምረጥ እንደሚችሉም ምርጫ ቦርድ አሳውቋል። በአምስት ተጨማሪ ምርጫ ክልሎች በዛሬው ዕለት ምርጫ እንደማይካሄድ ቦርዱ አስታወቀ። በዛሬው ዕለት በአማራና በኦሮሚያ ክልሎች በሚገኙ አምስት የምርጫ ክልሎች ምርጫ እንደማይካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። በምርጫ ክልሎቹ ድምፅ ላለመሰጠቱ ምክንያት ከሆኑ ጉዳዮች መካከል የድምፅ መስጫ ወረቀቶች ተነካክተው መገኘት እንዲሁም የምርጫ አስፈጻሚዎች እጥረት እንደሚገኝበት ቦርዱ ገልጿል። ምርጫ ከማይካሄድባቸው የምርጫ ክልሎች ውስጥ ሶስቱ የሚገኙት በአማራ ክልል ሲሆን ቀሪዎቹ ሁለቱ ደግሞ በኦሮሚያ ክልል መሆኑን የምርጫ ቦርድ የኮሚኒኬሽን ጉዳዮች ኃላፊ ሶሊያና ሽመልስ ትላንት ማምሻውን ለጋዜጠኞች በሰጡት መግለጫ ተናግረዋል። በአማራ ክልል ምርጫ የማይካሄድባቸው የምርጫ ክልሎች ደንቢያ፣ ተውለደሬ 1 እና ተውለደሬ 2 ሲሆኑ በኦሮሚያ ክልል ደግሞ ግንደበረትና ነገሌ የምርጫ ክልሎች ናቸው። በደንቢያና ተውለደሬ 1 እና ተውለደሬ 2 የምርጫ ክልሎች የምርጫ ቁሳቁሶችና ሰነዶች የሚታሸጉባቸው ሰማያዊ ሳጥኖች ተከፍተው መገኘታቸውን የገለጹት ሶሊያና የድምፅ መስጫ ወረቀቶችም ተነካክተው ተገኝተዋል ብለዋል። ከተፈጠረው ችግር ጋር በተያያዘ በደንቢያ የምርጫ ክልል የሚገኙ ሶስት የምርጫ አስፈጻሚዎች ላይ ክስ እንዲመሰረት ቦርዱ ለፌዴራል ፖሊስ ጥያቄ ማቅረቡንም አስረድተዋል። በተውለደሬ 1 እና ተውለደሬ 2 የምርጫ ክልሎች ላይ የተፈጠረውን ችግር ፖሊስ በምርመራ እንዲያጣራ ቦርዱ መጠየቁንም አክለዋል። በአማራ ክልል በመተማ የምርጫ ክልልና በደቡብ ክልል ስልጤ 1 እና ስልጤ 2 የምርጫ ክልሎች በተመሳሳይ ሁኔታ የምርጫ ቁሳቁሶችና ሰነድ ማሸጊያ የሆነው ሰማያዊ ሳጥን በምርጫ አስፈጻሚዎች ቢከፈትም የድምፅ መስጫ ወረቀቶች ባለመነካካታቸው በእነዚህ ቦታዎች ምርጫው እንደሚካሄድ ሶሊያና አብራርተዋል። በኦሮሚያ ክልል ጉጂ ዞን በሚገኘው ነገሌ የምርጫ ክልል ዛሬ ድምፅ የማይሰጥበት ምክንያት በምርጫ ክልል ከተመዘገቡ አንድ የግል እጩ ጋር በተያያዘ መሆኑን በመግለጫው ተገልጿል። የግል እጩ በምርጫ ክልሉ ለመወዳደር ከምርጫ ቦርድ የእውቅና ሰርተፍኬት ቢሰጣቸውም በእጩዎች ዝርዝር ውስጥ አልተካተትኩም ብለው ባቀረቡት አቤቱታ ምክንያት ቦርዱ ጉዳዩን ለማጣራት በሚል በቦታው ምርጫ እንዳይካሄድ መወሰኑ ነው የተነገረው። በደቡብ ክልል ኡባ ደብረ ፀሐይ በሚገኝ የምርጫ ጣቢያ የምርጫ ሳጥን መሰረቁን የምርጫ ቦርድ አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል ኡባ ደብረ ፀሐይ በሚገኝ የምርጫ ጣቢያ አንድ የምርጫ ሳጥን መሰረቁን ዛሬ አስታውቋል። የቦርዱ ሰብሳቢ ብርቱካን ሚደቅሳ እኩለ ቀን ላይ በሰጡት መግለጫ የአማራ ክልልን ጨምሮ በአንዳንድ ክልሎች መራጮች እንዳይመርጡ የማስፈራሪያና ድብደባ እንደደረሰባቸው ገልጸዋል። ሰብሳቢዋ ተቀባይነት የለውም ያሉት ይህ ድርጊት በውጤቱ ላይ የሚያመጣው ክፍተት ስለሚኖር በፍጥነት እንዲቆም አሳስበዋል። ድርጊቱን ለክልል አስተዳደሮች ማስታወቃቸውን የገለጹት ብርቱካን በዚህ መጠን የሚገድብ የመታዘብ ሂደት ካለ መጨረሻ ላይ ቦርዱ ሂደቱን ሲገመግም ውጤቱ ላይ ተጽዕኖ እንዳለውና ቦርዱ ውጤቱን ለማጽደቅ ይህንኑ ከግንዛቤ እንደሚያስገባም ተናግረዋል። በዚሁ መግለጫ ወቅት የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በአዲስ አበባ 9 ጣቢያዎች ላይ አስፈጻሚዎች በሰዓቱ ሳይገኙ ቀርተው ጣቢያዎች ሳይከፈቱ ቆይተው እንደነበር ያመለከቱ ሲሆን አስፈጻሚዎች ባልተገኙባቸው 9 አዲስ አበባ ምርጫ ጣቢያዎች 27 አስፈጻሚዎች ተልከው ምርጫው ተጀምሯል ብለዋል። ሰብሳቢዋ በአዲስ አበባ በሌላ አንድ ምርጫ ጣቢያ የመራጮች መዝገብ መጥፋቱን ይህም እንደሚጣራና መራጮችም ባወጡት ካርድ መምረጥ ይችላሉ ብለዋል። በአንዳንድ ቦታዎች ላይ የቁሳቁስ እጥረት ማጋጠሙን በመጠቆምም እጥረቱ አታሚው ከሰጠነው 100% የማሸግ ትዕዛዝ ውጪ በ50 አሽጎት ስለነበረ ጉድለት አጋጥሟል። ጉድለቱ በክልል እንጂ በተወካዮች ድምፅ መስጫ ወረቀቶች ላይ አላጋጠምም ብለዋል። በሌላ በኩል በመግለጫው በእስር ላይ የሚገኙ የባልደራስ አባላት መምረጥ አለመምረጣቸውን የተጠየቁት ሰብሳቢዋ ምርጫ ቦርድ በእስር ቤት የመራጮች ጣቢያ አለማዘጋጀቱን ተናግረዋል። በመንግስት ላይ ጫና ሲያደርጉ የቆዩት የተባበሩት መንግስታት ድርጅት ሰብአዊ አስተባባሪ ከስልጣን ለቀቁ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊና አስቸኳይ ጊዜ ሰብአዊ እርዳታዎች ማስተባበሪያ ኃላፊ ማርክ ሎኮክ ከስልጣናቸው ለቀዋል። ሎኮክ ከስልጣናቸው የለቀቁት ላለፉት 4 ዓመታት የዘለቀው ኃላፊነታቸው ባለፈው ሳምንት አርብ በመጠናቀቁ ምክንያት መሆኑን በትዊተር ገጻቸው ላይ ሰፍሯል። ሎኮክ በትግራይ ክልል ስላለው ሰብአዊ አያያዝና የአቅርቦት ሁኔታ ላይ ጠንከር ያሉ ሪፖርቶችን ደጋግሞ በማውጣት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማብራሪያዎችን በመስጠትም ይታወቃሉ። በቅርቡ እንኳን በክልሉ ረሃብ ማጋጠሙንና 350 ሺህ ሰዎች መራባቸውን በመጥቀስ ሪፖርት ማድረጋቸው የሚታወስ ነው። ሆኖም ከግምት ውስጥ ባላስገባ መልኩ በጸጥታው ምክር ቤት ጭምር ሳይቀር ሪፖርት ያደርጋሉ በሚል ጥቂት በማይባሉ ኢትዮጵያውያን ይተቻሉ። የቀድሞ የተመድ ኃላፊ በትግራይ ክልል የሰብአዊ አቅርቦት ሁኔታ እጅግ አሳሳቢ መሆኑን አንስተው በመንግስት ላይ ጫና ሲያበረቱበት የሰነበቱ ሲሆን በትግራይ ክልል ረሃብ ተከስቷል በሚል በይፋ የተናገሩ የመጀመሪያው ሰው ናቸው። የኤርትራውያን ስደተኞች መጠለያዎችን እያዘዋወረ መሆኑን መንግስት አስታወቀ።
ትግራይ ክልል የተከሰተውን ግጭት ተከትሎ በሰሜን ትግራይ ስደተኞች መጠለያ ይኖሩ የነበሩ የኤርትራ ስደተኞችን ወደ ደቡብ ትግራይና ሌሎች አካባቢዎች እያዘዋወረ መሆኑን መንግስት አስታውቋል። በትግራይ ጦርነት ምክንያት በስደተኞች ላይ የደረሰውን አሃዝ በቅርቡ ይፋ እንደሚያደርግም የስደተኞችና ከስደት ተመላሾች ኤጀንሲ ገልጿል። ኢትዮጵያ ውስጥ የሚኖሩ የኤርትራ ስደተኞች ግን በተለይ ከትግራይ ክስተት ወዲህ ያላቸው ስጋት መጨመሩን የጠቆሙት የኤጀንሲ ዋና ዳይሬክተር አቶ ተስፋሁን ጎበዛይ ለስደተኞች ይደረግ የነበረው ድጋፍም መቀነሱን ተናግረዋል። በትግራይ ክልል ኤርትራውያን ስደተኞችን አስጠልሎ የነበሩት ሽመልባና ሕጻጽ የተሰኙ ጣቢያዎች በትግራይ ግጭት መውደማቸው መነገሩ የሚታወስ ነው። ከሁለቱ ካምፖች በርካቶች መጥፋታቸው የተነገረ ሲሆን አሁን ግን የጠፉ ስደተኞችን ፈልጎ የመመዝገብ ስራ እየተሰራ እንደሚገኝና ከጠፉት መካከል እስካሁን 11 ሺህ ያህል መመዝገባቸውን የስደተኞችና ከስደት ተመላሾች ኤጀንሲ አሳውቋል። በሌላ በኩል የመንግስታቱ ድርጅት የስደተኞች ጉዳዮች ከፍተኛ ኮሚሽነር ወይም UNHCR ባለፈው የፈረንጆች ዓመት በዓለም ዙሪያ በግጭት ምክንያት የተፈናቀለው ሰው ከ82.4 ሚሊዮን በላይ መሆኑን አመልክቷል። እስራኤል አዲሱ የኢራን ፕሬዝዳንት ጽንፈኛ ናቸው ስትል አስጠነቀቀች። እስራኤል ዓለም አቀፉ ማህበረሰብ በአዲሱ የኢራን ተመራጭ ፕሬዝዳንት ኢብራሂም ሬሲ ላይ ስጋት ሊያድርበት ይገባል ነው ያለችው። የእስራኤል የውጭ ጉዳይ ሚኒስትር ቃል አቀባይ ሊዮር ሀያት እንዳሉት ኢብራሂም ሬሲ በኢራን ጽንፈኛው ፕሬዝዳንት ናቸው ብለዋል። ቃል አቀባዩ አዲሱ ፕሬዝዳንት የኢራንን የኒውክለር እንቅስቃሴን በሰፊው እንደሚጨምሩትም አስጠንቅቀዋል። ኢራን ባለፈው ሳምንት እሁድ በነበረው ምርጫ ኢብራሂም ሬሲን አዲስ ፕሬዝዳንት አድርጋ መምረጧ ይታወሳል። በነሐሴ ወር ስልጣናቸውን የሚረከቡት አዲሱ ፕሬዝዳንት በኢራን ውስጥ ስመጥር ዳኛ ሲሆኑ ወግ አጥባቂ ምልከታም እንዳላቸው ይነገርላቸዋል። አሜሪካ ማዕቀብ ከጣለችባቸው ኢራናውያን መካከል አንዱ ሲሆኑ ከዚህ ቀደም በነበሩ የፖለቲካ እስረኞች ግድያ ላይ እጃቸው አለበት በሚልም ስማቸው ይነሳል። ተመራጩ ፕሬዝዳንት ማሸነፋቸውን ተከትሎ ባወጡት መግለጫ በመንግስት ላይ ያለውን ህዝባዊ አመኔታ እንደሚያጠናክሩና ለመላው አገሪቱም ጥሩ መሪ እንደሚሆኑ አስታውቀዋል። ጠንካራ ሰራተኛ፣ አብዮተኛና ሙስናን የሚጠየፍ መንግስት መሰረታለሁ በማለትም መናገራቸውን የአገሪቱ ሚዲያዎች ዘግበዋል። ነገር ግን የእስራኤሉ ሊዮር ሀያት በትዊተር ገጻቸው ላይ ባስተላለፉት መልእክት ጽንፈኛ ብለው የጠሯቸው ሲሆን የኢራንን የወታደራዊ ኒውክለር ፕሮግራምም በከፍተኛ ፍጥነት ማሳለጥ ይፈልጋሉ በማለትም ወንጅለዋቸዋል። ለዘመናት በፍጥጫ ላይ ያሉት ኢራንና እስራኤል አነስ ባሉ ግጭቶች ቢሰነዛዘሩም ጦርነት ውስጥ አልገቡም። ነገር ግን በቅርቡ ያለው መጋጋል ወደ ከፍተኛ ፍጥጫ ከቷቸዋል። በሁለቱ ሀገራት መካከል ያለው ችግር የተወሳሰበ ቢሆንም በዋነኝነት የፍጥጫቸው ምክንያት የኢራን የኒውክለር እንቅስቃሴ ነው። ኢራን ታዋቂውን የኒውክለር ሳይንቲስት እስራኤል ገድላብኛለች፣ እንዲሁም የኒውክለር ማብላያው ላይም ጥቃት ፈጽማለች ትላለች። በተቃራኒው እስራኤል የኢራን የኒውክለር ፕሮግራም ሰላማዊ አይደለም፣ ሽፋን ነው እንጂ ለጦር መሳሪያነት ልትጠቀምበት ነው በማለት እንደምትወነጅላት ቢቢሲ ዘግቧል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ43 ብር ከ47 ሳንቲም ተገዝቶ በ44 ብር ከ34 ሳንቲም ሲሸጥ ውሏል። አንድ ዩሮ በ51 ብር ከ88 ሲገዛ በ52 ብር ከ92 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ56 ብር ከ5 ሳንቲም ተገዝቶ በ57 ብር ከ47 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ92 ሳንቲም መሸጫው ደግሞ 10 ብር ከ70 ሳንቲም ነበር። የሳውዲ ሪያል 10 ብር ከ49 ሳንቲም ተገዝቶ በ10 ብር ከ70 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና